ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ ዓርብ በኢሞ፣ በቴሌግራም፣ በዋትሳፕ እና በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ በሉን። የፈለጋችሁትን ትምህርት በፈለጋችሁ ሰዓት እያመቻቸን እናስተምራችኋለን። ዛሬ ደግሞ የምናየው ቃል ምስረታ ነው የሚሆነው። ሶስት ሆሄዎችን አንድ ላይ በማቀናጀት ወይም በማጣመር እንዴት ትርጉም ያለው ቃል መመስረት እንደምንችልና በቀላሉስ እንዴት ነው ማንበብ የምንችለው የሚለውን ግልጽ በሆነ መንገድ እንማማራለን። በባለፈው ቪዲዮያችን ወይም ትምህርታችን ባለ ሁለት ሆሄዎችን አይተናል። ሁለት ሆሄዎችን አንድ ላይ በማቀናጀት ቃል እየመሰረትንን እንዴት ማንበብ እንዳለብን አይተናል። ዛሬ ደግሞ ባለ ሶስት ሆሄዎችን እናያለን ማለት ነው። ብዙዎቻችን ሆሄዎችን እናውቃለን። ነገር ግን ሆሄዎችን አገጣጥመን በቀላሉ ለማንበብ ለመጻፍ እንቸገራለን። ስለዚህ ይህንን እንዴት መቅረፍ እንዳለባችሁ በዚህ ቪዲዮ ቀለል ባለ መንገድ አሳያችኋለሁ። አብራችሁኝ ነው። እሺ እንግዲህ ስንጀምር ወደ መጀመሪያው ስንሄድ የመጀመሪያዋ ፊደል ማነች? አ ነች። አ። እሺ ሁለተኛዋ ፋ፣ ከዛ ፍ። እሺ በአንድ ላይ ስናነበው አ ፋ ፍ አፋፍ። እሺ ወደ ሁለተኛው ስንሄድ የመጀመሪያዋ ማነች? ከ ነች። ሁለተኛዋ ፊደል ተ፣ ሶስተኛዋ ረ። እሺ በአንድ ላይ ስናነበው ከ ተ ረ ከተረ። እሺ ይቺስ ማነች? መ ነች። መ። ሁለተኛዋ ሬ፣ ሶስተኛዋ ፊደል ት። በአንድ ላይ ስናነበው መ ሬ ት መሬት መሬት ብለን በቀላሉ እናነባዋለን። እሺ እንቀጥል። የመጀመሪያዋ ፊደል ሳ ነች። ሁለተኛዋ ሮ፣ ከዛ ች። በአንድ ላይ ስናነበው ሳ ሮ ች ሳሮች ሳሮች። እሺ ይቺስ ማነች? ተ ነች። ተ። ሁለተኛዋ ፊደል ማ፣ ከዛ ሪ። በአንድ ላይ ተ ማ ሪ ተማሪ። እሺ ወደዚህኛው ስንሄድ ይቺስ ማነች? ወ ነች። ወ የወ ቤተሰብ የመጀመሪያዋ ፊደል፣ ሁለተኛዋ ጣ፣ ሶስተኛዋ ት። እሺ በአንድ ላይ ስናነባቸው ወ ጣ ት ወጣት። እሺ ይቺስ ማነች? ዘ ከዛ ወ፣ ሶስተኛዋ ፊደል ድ። በአንድ ላይ ዘ ወ ድ ዘወድ። እሺ ወደዚህኛው ስንሄድ የመጀመሪያዋ ፈ ነች። ሁለተኛዋ ፊደል ለ፣ ሶስተኛዋ ገ። በአንድ ላይ ስናነበው ፈ ለ ገ ፈለገ። እሺ ይቺ ማነች? አ ነች። ሁለተኛዋ ገ፣ ሶስተኛዋ ኘ። የኘ ቤተሰብ የመጀመሪያዋ ፊደል በአንድ ላይ ሲነበብ አ ገ ኘ አገኘ። እሺ እንቀጥል። ይቺስ ማነች? ለ ነች። ከዛ ቀ፣ ሶስተኛዋ ፊደል መ። በአንድ ላይ ሲነበብ ለ ቀ መ ለቀመ። እሺ ይቺ ደግሞ ማነች? መ ነች። ሁለተኛዋ ፊደል ተ፣ ሶስተኛዋ ረ። የረ ቤተሰብ የመጀመሪያዋ ፊደል በአንድ ላይ አገጣጥመን ስናነበው መ ተ ረ መተረ መተረ። እሺ ይቺስ ማነች? የለቤተሰብ የመጀመሪያዋ ፊደል ለ፣ ሁለተኛዋ መ፣ ሶስተኛው ፊደል ነ ብለን እንጠራዋለን። So በአንድ ላይ አገጣጥመን ስናነባቸው ለ መ ነ ለመነ። እሺ ወደዚህ ስንሄድ የመጀመሪያዋ ፊደል ወ ነች። ከዛ ደ፣ ሁለተኛዋም ደ ነች። እሺ በአንድ ላይ ስናነበው ወ ደ ደ ወደደ። እሺ ይቺ ማነች? የአ ቤተሰብ ስድስተኛዋ ፊደል እ ነች። እ ሁለተኛዋ ህ። Okay ሶስተኛዋ ፊደል ት። በአንድ ላይ ሲነበቡ እ ህ ት እህት እህት። እሺ ይቺስ ማነች? አ ሁለተኛዋ ፊደል ዘ ሶስተኛ ነ በአንድ ላይ አ ዘ ነ አዘነ። እሺ ወደዚህኛው ስንሄድ ይቺ ማነች? መ ነች። ከዛ ና ሶስተኛ ፊደል ኛ በአንድ ላይ መ ና ኛ መናኛ። እሺ ወደዚህ ስንሄድ አ ይ ን አይን አይን ተብሎ ይነበባል። እሺ ወደዚህ ስንሄድ ደግሞ የመጀመሪያዋ ጨ ነች። ሁለተኛዋ ፊደል ለ ከዛ መ በአንድ ላይ ጨ ለ መ ጨለመ። እሺ ይቺ ተ ነች። ተ ሁለተኛዋ ጓ ከዛ ዘ በአንድ ላይ ተ ጓ ዘ ተጓዘ። እሺ ወደዚህ ስንሄድ ይቺ ማነች? ዘ ነች። ከዛ ፈ ሶስተኛዋ ፊደል ነ በአንድ ላይ ዘፈነ። እሺ ወደዚህ ስንሄድ ደግሞ የመጀመሪያዋ ፊደል ማነች? ደ ነች። ሁለተኛዋ ነ ሶስተኛ ሰ በአንድ ላይ ሲነበብ ደ ነ ሰ ደነሰ። እሺ ከዛ ይቺ ማነች? መ ነች። ሁለተኛዋ ፊደል ለ ሶስተኛ ሰ በአንድ ላይ መ ለ ሰ መለሰ። እሺ ወደዚህ ስንሄድ ይቺ ማነች? ሸ ነች። ሸ ሁለተኛዋ በ ከዛ ተ በአንድ ላይ ሲነበብ ሸ በ ተ ሸበተ። እሺ እንቀጥል። ይቺስ ማነች? የሰ ቤተሰብ ንጉሱ ሰ እያልን የምንጠራት ፊደል የመጀመሪያዋ ፊደል ነች። ሰ ሁለተኛዋ ጠ ነች። ጠ ከዛ ው የወ ቤተሰብ ሁለተኛው ፊደል ማለት ነው። በአንድ ላይ ስናነበው ሰ ጠ ው ሰጠው። እሺ ይቺ ደግሞ ሽ ነች። ከዛ ለ ሶስተኛዋ ፊደል ላ በአንድ ላይ ሽ ለ ላ ሽለላ። እሺ ይቺ ሰ ነች። ከዛ ጣ ሶስተኛ ፊደል ት በአንድ ላይ ሲነበብ ሰ ጣ ት ሰጣት። እሺ ይቺስ ማነች? ከ ሁለተኛ ፊደል በ። እሺ ከዛ ረ በአንድ ላይ ከ ከ በ ረ ከበረ። እሺ ይቺስ ማነች? ወ ነች። ወ ሁለተኛዋ ፈ ሶስተኛ ፊደል ረ በአንድ ላይ ወ ወ ፈ ረ ወፈረ። እሺ ይቺስ ማነች? ሰ ነች። ሁለተኛዋ ፊደል ወ ሶስተኛ ፊደል ች በአንድ ላይ ሰ ወ ች ሰዎች። እሺ ይቺ ደግሞ ቀ ነች።
ሁለተኛ ፊደል ረ፣ ከዛ በ። በአንድ ላይ ሲነበብ ቀ ረ በ፣ ቀረበ። እሺ፣ ይቺ ማነች? ሸ ነች። የሸ ቤተሰብ የመጀመሪያዋ ፊደል፣ ሁለተኛዋ ፊደል መ፣ ሶስተኛ ፊደል ተ። በአንድ ላይ ሸ መ ተ፣ ሸመተ። እሺ፣ ወደዚህ ስንሄድ ይቺ ደግሞ ማነች? ጎ ነች። የገ ቤተሰብ ሰባተኛዋ ፊደል ጎ። እሺ፣ ሁለተኛዋ ረ፣ ሶስተኛ ፊደል ሰ። በአንድ ላይ ጎ ረ ሰ፣ ጎረሰ። እሺ፣ ይቺስ ማነች? አ ነች። ሁለተኛ ጠ፣ ሶስተኛ ፊደል በ። በአንድ ላይ ሲነበብ አ ጠ በ፣ አጠበ። እሺ፣ ይቺስ ማነች? ነ ነች። ሁለተኛ ዳ፣ ከዛ ች። በአንድ ላይ ሲነበብ ነ ዳ ች፣ ነዳች። እሺ፣ ወደዚህ ስንሄድ ደግሞ ይቺ ነ ነች። ሁለተኛዋ ዳ፣ ከዛ ጅ። በአንድ ላይ ስናነባቸው ነ ዳ ጅ፣ ነዳጅ። እሺ፣ ወደዚህ ስንሄድ የመጀመሪያዋ ፊደል ማነች? ፈ ነች። ከዛ ሰ፣ ሁለተኛውን በተመሳሳይ ሰ ነች። ማነች? ሶስተኛዋ። እሺ፣ በአንድ ላይ ስናነበው ፈ ሰ ሰ፣ ፈሰሰ። እሺ፣ ይችስ ማነች? ፈ ነች። ሁለተኛ ፊደል ለ፣ ከዛ ሰ። በአንድ ላይ ሲነበብ ፈ ለ ሰ፣ ፈለሰ። እሺ፣ ይችስ ማነች? ቀ ነች። ሁለተኛዋ ፊደል ረ፣ ሶስተኛ በ። በአንድ ላይ ስናነበው ቀ ረ በ፣ ቀረበ። እሺ፣ ወደዚህ ስንሄድ ይቺ ተ ነች። ሁለተኛዋ ወ፣ ሁለተኛዋ ወ፣ ሶስተኛዋ ው። በአንድ ላይ አቀናጅተን ስናነበው ተ ወ ው፣ ተወው። እሺ፣ የመጨረሻው ሰ ነች። ይቺ ሁለተኛዋ ፊደል ፈ፣ ከዛ ረ። በአንድ ላይ ስታነቡት ሰ ፈ ረ፣ ሰፈረ ተብሎ ይነበባል። እሺ፣ እንግዲህ ይህንን ይመስላል ማለት ነው የዛሬ ትምህርታችን። በጣም ተረጋግቼ ያነበብኩላችሁ በተለይ ለጀማሪዎች ብዬ ነው ቪዲዮን በዋናነት ያዘጋጀሁትና እንደዚህ እያደረጋችሁ እናንተ ደግሞ ቪዲዮውን እየደጋገማችሁ በማየት ደብተርና እስክሪብቶ አንድ ላይ እያገናኛችሁ እያነበባችሁ እየጻፋችሁ እየተለማመዳችሁ በየቀኑ የሚመጣ ነገር ነው እንጂ አንድ ጊዜ ደርሳችሁ ማንበብ መጻፍ አትችሉም። ነገር ግን ዛሬም ነገም በተከታታይ ሁሌም እየተለማመዳችሁ እየተለማመዳችሁ ስትሄዱ ከዛ በቃ perfect ሆናችሁ በትክክለኛ ማንበብ መጻፍ ትችላላችሁ። ከዛ ውጭ ግን እንዲሁ ደርሳችሁ በትንሽ ቀን ላይሆን ይችላል። ምክንያቱም ትምህርት ትንሽ ልፋት ስለሚጠይቅ። ስለዚህ በእንደዚህ አይነት መንገድ መለማመድ ትችላላችሁ። እንዲሁም ደግሞ በውስጥ መስመር ለመማር የምትፈልጉ ልጆች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችን በመደወል ብታናግሩን ቀለል ባለ መንገድ አስተምረን በአጭር ቀን ውስጥ መጻፍ ማንበብ እንድትችሉ እናደርጋችኋለን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ።